ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቻናሌ ቤተሰቦች፣ እኔ አለሁ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንግዲህ ለእናንተ ይጠቅማችኋል የምለውን ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ ማለት ነው። ባለፈው ቀን እንግዲህ live ገብቼ በ live ላይ ለማስረዳት ሞክሬ ነበረ። ብዙም live ስላለመድኩኝ ብዙም የ live ወሬ ብዙም አልችልም እና ከሞላ ጎደል መልእክቱን አስተላልፌው ነበረ። ወደ 40 ደቂቃ ያክል ቆይቼ ስወጣ ትክክል አይደለም ማለት ቪዲዮ ትክክል አይደለም ምናምን አለኝና delete አደረግኩት። ያው እንግዲህ ዛሬ አጠር ለእናንተም ሳይንዛዛባችሁ፣ ያው 40 ደቂቃ በጣም ትልቅ ነው። ሳይንዛዛባችሁ መልእክት እንዳስተላልፍላችሁ ነው። ይሄ መልእክት እንግዲህ ለአዳዲስ ዩቲዩበሮች፣ monetize ላልሆናችሁ ዩቲዩበሮች ነው ይሄ መልእክቴ። መልእክቱ ምንድን ነው? ዩቱብ እንግዲህ ያው ታውቃላችሁ፣ ዩቱብ በጣም ከባድ ነው። በተለይ monetize ሆናችሁ እየሰራችሁ ያላችሁ ልጆች ታውቁታላችሁ። ዩቱብ በጣም አስቸጋሪ ነው። ከዛም ጎን ደግሞ ዩቱብ በጣም ጠቃሚ፣ ብሩን ተውት፣ በጣም ብዙ ሰው ያውቃችኋል፣ ብዙ እውቀት ታገኙበታላችሁ፣ ብዙ ነገር እንማማርበታለን ማለት ነው። ዩቱብ ያው ውሸትም እንዳለ እውነትም አለ እና ማለት ነው። እንግዲህ እኔ የገጠመኝን ነው የምነግራችሁና ለእናንተም ደግሞ ትምህርት ይሆናችኋል ብዬ ስላሰብኩኝ ነው ቪዲዮ ለመስራት የተገደድኩት ማለት ነው። እንግዲህ ዩቱብ እኔ ጀምሬ በትንሽ ጊዜ ውስጥ ነው monetize የሆንኩት፣ ያው ችኩልም ስለሆንኩኝ ማለት ነው። አንድ ነገር ጀምሬ ቶሎ መጨረስ በጣም ነው ደስ የሚለኝ፣ ማለት ብዙ መጠበቅ አልወድም። ያው ይሄ ጸባይ ጥሩ ሆኖ አይደለም፣ በነገራችን ላይ ችኩል አትሆኑ። ችኩልነት በጣም ነው የሚጎዳው። እኔ በጣም በብዙ ነገሩ ላይ ችኩል ነኝ። ትዕግስት ያለኝ ቦታ አለ፣ ግን ትዕግስት የሌለኝ ቦታ አለ እና ጨረስኩኝ። Monetize ከሆንኩኝ በኋላ አስጠላኝ። እንግዲህ ከጨረስኩ በኋላ ደግሞ አስጠላኝ እና የሆነ ሰዓት ተውኩትና ጓደኛዬ ነበረች፣ እሷ እንደማንም እየተጨቃጨቀች ያንን ቪዲዮ እንድሰራ 10 ዶላር እንደሞላ በጣም ትጨቀጭቀኝ ነበረ፣ በጣም ትመክረኝ ነበር እና በአጋጣሚ 10 ዶላር ሳይሞላ በጣም ብዙ ጊዜ ቆየ ማለት ይቻላል። ወደ 6 ወር ምናምን አካባቢ ያክል ቆየ። ከዛ እንትን ላይ ቲክቶክ ላይ post ነበረ። ያው እንደዛም ሆኖ እንሰራለሁ ቪዲዮ ማለት ነው። ቪዲዮ መስራት ጀመርኩኝ፣ ስለ ፀጉር treatment ጀመርኩኝ እና ያው ፀጉሬ በተበላሸበት ሰዓት የሆነ ነገር ስሞክር ያው ፀጉሬ ሲስተካከል ቆይ ለምን ለሌላ ሰዎች ይጠቅማል ብዬ መ post ጀመርኩኝ ማለት ነው። እና ቲክቶክ ላይ እየ post ኩ ወደ ዩቲዩብ እንዲመጡ ምናምን ስጋብዝ ትንሽ እንትኑ እያደገ እያደገ ሲመጣ የሆነ ሰዓት ላይ ሳይታሰብ፣ ቅርብ ሰዓት ነው እንደው ወደ 8 ወር ምናምን አካባቢ ይመስለኛል፣ ዩቱብ recommend አድርገው እና በጣም እይታው በጣም high ሆነ። በቃ በ2 ቀን፣ በ3 ቀን፣ በ4 ቀን ብቻ እንዴት እንደሚታይ ልነግራችሁ አልችልም። እና ብሩ መጠራቀም ጀመረ። በአንድ ወር ውስጥ በጣም ወደ 1000 ዶላር ምናምን ደረሰ ማለት ነው። ይሄ የምላችሁ PIN ኡ ሳይመጣ ነው። ከዛ ያው ብር እየመጣ ሲመጣ ዩቱብም ሲያድግ ያጓጓቸዋል። እንደመጀመሪያ አይሆንም። ከዛ እንዴት ይሁን? ከዛ ሞላውኝ፣ process ኡ ሞላውኝ ማለት ያው PIN code ሳይመጣላችሁ የምትሞሉት አለ፣ የፓስፖርት ወይም ደግሞ የባንክ book ኣችሁን ፎቶ አንስታችሁ ታስገቡት አለ። በእሱ አስገብቼ ተጠባበቅኩ። ያው ተቀበለኝ። ሲቀበለኝ ግን እኔ የዚህን ሀገር ስልክ ቁጥር ሞልቼ ስለነበር location ኡ ወዴት አምጥቷል? ወደዚህ ወደ ካታር አምጥቷታል ማለት ነው። ከዛ ወደዚህ መጣብኝ። ወደዚህ ሲመጣ እንግዲህ ብዙ ነገር ነው የሚያስፈልጋችሁ። ምንድን ነው ይሄ፣ ምንድን ነው የሚባለው? ይሄ ካርድ ያስፈልጋችኋል የምታወጡበት ማለት ነው። ATM ማለት እንደ ATM እሱ ያስፈልጋችኋል። እሱን መሙላት አለብኝ ምናምን ምናምን። ከዛ ብቻ እንደ እኔ የለኝም፣ ግን በሌላ ሰው አድርጌ ሞላሁኝ። ከዛ ብሩ ሊመጣ አልቻለም። 1000 ዶላሩን ቀለጠ። እሱ ብቻ አይደለም፣ ብሩ ይቅለጥ፣ ግን ዩቱቡ ምንም ማድረግ አልቻልኩኝም። በቃ በጣም ግራ ተጋባሁኝ። ከዛ በኋላ ያንን close አድርጌ በሌላ በኢትዮጵያ እንደምከፍት ሌሎች የከፈቱ ልጆች ነገሩኝ። ከዛ በኋላ ያንን AdSense close አድርጌ በኢትዮጵያ ከፈትኩት። ያው 1000 ከቀለጠ ይቅለጥ ምናምን ብዬ በቃ ተውኩት። ከዛ መጨረሻ ላይ በኢትዮጵያ አድርገን ከፈትነው። በዚያ አጋጣሚ አብዚ እንግዲህ በጣም የምወደው ማከብረው ወንድሜ፣ በዚህ አጋጣሚ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እሱ ነው በጣም የረዳኝ ማለት ነው። ያው ዩቲዩብ እንዲስተካከል ያደረገልኝ እሱ ስለሆነ ማለት ነው።
እንግዲህ ዩቱብ አሁን ትንሽ በትምህርት ምክንያት ትንሽ አቁሞታል፣ ያው break አድርጎታል እና ዩቱብ ሲጀምር እንግዲህ share አድርግላችሁ እሱንም እየገባችሁ እንድታበረታቱት በዚህ አጋጣሚ በዚህ መልእክቴን አስተላልፋለሁ። በጣም መልካም ወንድማችን ነው፣ ለብዙዎቻችሁ ይጠቅማል ብዬ ስላሰብኩኝ ነው። ከዛ ያው AdSense ኡን close አድርገን ዘግተን ማለት ነው ሌላ AdSense ከፍተን እየሰራሁኝ ያው እሱም አይዞሽ ይስተካከላል እያለኝ እየሰራሁ አሁንም ብሩ መለሱልኝ። ደስ የሚለው ነገር ብሩ ተመለሰልኝ። በጣም ደስ አለኝ። ግን አሁንም እንትኑ ሊመጣ አልቻለም። ፖስታው ማለት PIN code ኡ PIN ኡ ሊመጣ አልቻለም። Postal code ኡ ሊመጣልኝ አልቻለም ማለት ነው። በጣም በቃ ተበሳጨሁኝ። አድገዋል። ወደ 23,000 subscribe ነው ያለው ማለት ዩቱብ recommend ያደርገዋል። የቪዲዮ post ሰዎች እይታው ቢያንስ እስከ አንድ ሰዓት ድረስ ወደ 300 ምናምን ሰው ካየ ወደ 400 ሰው በጣም recommend እያደረገው በጣም ብዙ ሰዎች እንዲያዩት ያደርጋል ማለት ነው። ያው ከትላልቅ ዩቱበሮች ተርታ መድቦኛል እና በጣም ተበሳጨሁኝ። ምን ማድረግ እችላለሁ ብዬ በዚህ ወር ውስጥ እንግዲህ ዩቱብ እንትን የ AdSense ኤ ከተጓጎለ ወደ አመት ሆነው ማለት ነው። እና በዚህ ወር ውስጥ ነው ከዛ ልሞላ በቃ በዛ step ልሞላ እንትን ስል በፓስፖርቱና በባንክ book ማለት ነው ልሞላ ላስተካክል እንደመጀመሪያው ስል ሶስት chance አለሽ አለኝ። ሶስት chance አለሽ ማለት ሶስት ፖስታ ተልኮልሻል ማለት ነው። ከዛ ብለው እምቢ አለኝ። በጣም በቃ መጀመሪያ ተናድጄ ስለነበረ ግን አሁን ንዴቴም በቃ የራሱ ጉዳይ ይቅር አልኩኝ። በቃ የራሱ ጉዳይና በጣም እንትን አልኩኝ፣ ተናደድኩኝ። ለምን እዚህ ጋር ደርሶ የሆነ ነገር እንትን ሲባችሁ ለፍታችሁ ለፍታችሁ በጣም ነው የሚያናድደውና በቃ ምን ላድርግ ሄደክ ጠይቅ ስለው አልደረሰም ብለውኛል ነው የሚለኝ። ከአንድ ወር ያነሰ ጊዜ ነው ያለሽ ምናምን አለኝ ዩቱብ ማለት ነው። ከአንድ ወር ያነሰ ጊዜ ነው ያለሽ፣ አሁን ሶስት chance አለሽ እያለኝ ነው message የሚልከው ማለት ነው። ከዛ message ላይ ስገባ ኢሜል ላይ ከዛ ድጋሚ በቃ አልኩት ዛሬ የመጨረሻ ነው ሄደክ በቃ ፖስታ ቤት በደንብ ማረጋገጥ አለብህ አልኩት። አቡዚም እንደዚሁ አቡዚ ሄዶ ይጠይቅ፣ ቁጥሩን ሰጥቷቸው መጠየቅ አለበት። እነሱ አንዳንድ ጊዜ ሌላ እቃ ነው የሚመስላቸው፣ ትልልቅ እቃ ነው የሚመስላቸው። ስለዚህ በቁጥሩ ሊፈልጉለት ይገባል አለኝ። በጣም ነው የማመሰግነው በዚህ አጋጣሚ በእውነት እንደዚህ በጣም ጭንቅላታቸው ብሩህ የሆነ በጣም ጎበዝ ልጆች አሉ፣ ወንድሞች አሉ። እንደው እንደዚህ አይነት ነገር ሲያስተምሩ ብዙም እንትን የላቸውም ተመልክቻ አቡጊዳንም እያየሁት ነው እውነት ከ2000 ከ4000 በላይ ጌታ የለውም፣ ግን በጣም የሚያስተምረው ነገር በጣም ትልቅ ነገር ነው እና እነዚህ ልጆች ብንከታተላቸው በጣም ጎበዝ ናቸውና ማለት ነው። ያልሆነ ነገር ከማየት ይሄን ብናይ ለኛ ይጠቅመናል፣ በተለይ ለዩቱበሮች። ከዛ መጨረሻ ላይ ልጁን በቃ ያው የራሴ ሰው ነው ሄደክ ጠይቅ አልኩት። በቃ ሄደክ ቁጥሩን ሰጣቸው መጠየቅ አለብህ አልኩት። ከዛ ሄዶ በዚህ ቁጥር በቃ ትንሽ ነው የሆነ ወረቀት ነው ፖስታ ነው ሌላ ትልቅ ነገር አይደለም። በዚህ ቁጥር ፈልጉልኝ አላቸው። ሲፈለግ ከአንድም ሶስት ፖስታ ነው የመጣው። ከአንድም ሶስት ፖስታ የሚገርማችሁ ነገር ማለት ነው። በጣም ገረመኝ። ማለት አንዳንድ ጊዜ ግዴለሽነት ነው አልኩኝ። በጣም ተናደድኩኝ። ለምን እዛ ጋር ፖስታ ቤት ተከፍቶ ነው ስንት ብር ነው የሚከፈተው? ከዛ ኪራይ አለ። ግን ያለምንም ምክንያት የሰው እንትን fail ያደርጋል። እነሱ የዚህን ያክል አይገነዘቡትም። ያው ልፋቱንም ስለማያውቁት ይመስለኛል። በዚህ አጋጣሚ ምን ልነግራችሁ ነው ይሄንን ዝብዝብ ያመጣሁላችሁ፣ አንደኛ ብትችሉ $10 እንደማንም ብላችሁ 4 ወር monetize ከሆናችሁ በኋላ 4 ወር እስከሚሆናችሁ $10 እንደማንም መሙላት አለባችሁ ባይ ነኝ። ቪዲዮ መስራት ነው። ጥርት ያለ ቪዲዮ የሆነ በጣም የሚጠቅም ከላይ cover ኡ በጣም ግግን ያለ ነገር አድርጋችሁ ቪዲዮ መስራት ነው $10 እንዲሞላላችሁ። ሁለተኛ ያ ካልሆነ ካለፈባችሁ በዛ መሞከር ነው ማለት ነው። ያው እንግዲህ ምንም ማድረግ አይቻልም ማለት ነው። ብዙ ልጆችም እንደዛ አድርገው ስለሚያስተካክሉ ማለት ነው። በጣም የምትጠነቀቁት ነገር ምንድነው? ስልክ ቁጥር መጠንቀቅ አለባችሁ ማለት ነው። ስልክ ቁጥር ስትሞሉ AdSense ላይ እንደገና ደግሞ country region የሚለው ጋር ስትሞሉ በጣም መጠንቀቅ፣ የአቦጊዳን እንትን በደንብ አድርጋችሁ ማየትና መሙላት ነው ማለት ነው። እዚህ ጋር በጣም መጠንቀቅ አለባችሁ።
ስልክ ቁጥር በ location ይመጣል ወዳላችሁበት ሀገር። በጣም ብዙ ልጆች እየተሸወዱ ያሉት በ location ይመጣል። ስለዚህ ስልክ ቁጥር የኢትዮጵያ ነው ማድረግ ያለባችሁ ማለት ነው። Location ኑ ወደዛ እንዲሄድላቸው እንግዲህ ለማስረዳት ነው። በተረፈ በርቱ፣ አይዟችሁ። ያው እግዚአብሔር ይመስገን በጣም ደስ ብሎኛል። እንግዲህ ብሩ ባይወርድም እንትኑ postal code ኡ መጥቶ ሞልቼ እንግዲህ እየጠበቅኩኝ ነው። ያው የብሩ ጉዳይ አይደለም። እኔ ብሩ ቀልጦብኝ አልኩኝ። ብሩ ቅልጥ ብሎ በቃ AdSense ኡ ናይቱ እንትን ብሎ ተስተካክሎ በተቀመጠ ላይ ነው ያልኩት። ለምን በጣም ብዙ እውቀት አግኝቼበታለሁ። በጣም ብዙ እህቶቼን ወንድሞቼን አግኝቼበታለሁ ማለት ነው። እና እንደዛ እንትን ሲል በጣም ነው የተበሳጨሁት፣ ያው የለፋሁበት ስለሆነ ማለት ነው። ስለዚህ ይህንን መጠንቀቅ አለባችሁ። በተረፈ ግን አይዟችሁ፣ በርቱ። እንግዲህ እንደጋገፋለን። ያው እኔ ብዙም ስለማይመቸኝ ነው የብዙ ልጆችን ገብቼ share ማላደርግላችሁ። አንዳንድ ጊዜ ግን ስገባ እንደዚህ share አድርጋለሁኝ፣ ያው ቃልም እገባለሁ ማለት ነው። በያላችሁበት ሰላማችሁ ይብዛ። ያው ይጠቅማችኋል ብዬ ነው ይህንን ቪዲዮ የሰራሁላችሁ። እንደሚጠቅማችሁ እንግዲህ ተስፋ አድርጋለሁኝ። አይዟችሁ በርቱ። ተስፋ መቁረጥ አያስፈልግም።